الآيات السابقة كم من فئة؟ كم من فئة؟ طيب. بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، نقل المصنف رحمه الله آية من كتاب الله العزيز وقال: وقوله تعالى: كم من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين. ይህ እንግዲህ في سورة البقرة የምታገኙት የቁርአን አያ ነው። ማዕያን ሲጠቅሱ ከጠቀሱት ውስጥ የመጨረሻው አያ ይህ አያ ነው። ከጠቀሷቸው ማስረጃዎች ውስጥ ሰባተኛ ማስረጃ አድርገው ነው የጠቀሱት። ሱረቱል በቀራ 249ኛው አያ ነው። ከም ሚን ፊአቲን ቀሊለቲን፣ ከም እቺ ከም አልኸበርያ የምትባለው ናት። ተክሲርን ትጠቅማለች። ከም ሚን ፊአቲን ማለት ብዙ ብዙ ናቸው እኮ ማለት ሚን ፊአቲን ቀሊለቲን ጥቂት የሆኑ ጀማዓዎች ብዙ ናቸው፣ ገለበት ያሸነፉ፣ ፊአተን ከሲረተን ብዙ የሆኑ ጀማዓዎችን ያሸነፉ ጥቂቶች ብዙ ናቸው ይላል አላህ ተባረከ ወተዓላ። ጥቂት ናቸው፣ ነገር ግን ብዙዎችን ያሸነፉ ብዙ ተገኝተዋል። በዚች ምድር ላይ አላህ ተባረከ ወተዓላ ብዙ ክስተት እንዲህ ያለውን አሳይቷል ማለት ነው። ያም ቢኢዝኒላህ በአላህ ፈቃድ፣ ወላሁ አላህ መዐ ሳቢሪን ከታጋሾች ጋር ነው ይላል። ይሄ እንግዲህ ሐቅን ከያዝክ በኋላ በእርግጥ አንዳንድ ሰዎች እንደሚሉት የግድ ሐቅ የያዘ ሰው ትንሽ መሆን የለበትም። ሲበዛ የሚፈሩ ሰዎች አሉ። ወደ ባጢል እየገባን ነው እንዴ ብለው ማለት ነው። ጀማዓ ራሱ መስጊድ ጀማዓ ሲበዛ የሚፈሩ አይነት ሊሆኑ ነው እነዚህ ሰዎች። ለምን ሰው በበዛ ቁጥር ምን ውስጥ እየወደቁ ይመስላቸዋል? ባጢል ውስጥ። ይሄ ትልቅ የፋህም ስህተት ነው። ሰው በበዛ ቁጥር ሰው ስህተት ላይ እየወደቅኩ ነው ብሎ ማሰብ የለበትም። ይሄ ትክክል አይደለም። እንደው አንተ በመስጊድህ ሳይሆን ሰውን ማየት ያለብህ አስለን መሬት ላይ ስንት ሰው አለ፣ ስንቱ ደግሞ ሐቅን ይከተላል። የዛ ጊዜ ትንሽ መሆንን ትረዳለህ እንጂ መስጊድ ውስጥ እየበዛ ነው ይሄን ነገር ቀንሰ ነው የሐቅ ሰው ጥቂት ነው ተብሏል ብለን በዚህ አይነት የምንሄድ ከሆነ አደጋ ላይ ነው ራሳችንን የምንጥለው ማለት ነው። ይሄ ትክክል አይደለም። የብዙዎቹ ግምት በዚህ የተሳሳተ በመሆኑ ይሄን በጣም አስፈላጊ ስለሆነ ነው ያነሳሁት። እኛ ሰዓት ያጥረናል እንግዲህ በሳምንት አንዴ ነው ቂራአታችን። ይሄንን ያነሳሁት ምክንያት የብዙዎች አመለካከት በዚህ ዙሪያ የተበላሸ ሆኖ ስላገኘሁት ነው። በተለይ ይሄ ጉርባ የሚባለው ጉረባ ገሪብነት የሚባለውን ቃል የተረዱበት አቅጣጫ በጣም ስህተት ነው።